እግዚአብሔር በደም ሸፍነን፣ ቃልህ እንዳይፈርድብን በቃል የምንኖርበት ጸጋ ይለቀቅልን በክርስቶስ ኢየሱስ ስም አሜን። ዛሬ እግዚአብሔር በልቤ ያስቀመጠውን ሀሳብ ለእናንተ የማካፍለው አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 13 እስከ 15 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። አሜን። የጌታችን የአምላካችን የኢየሱስ ክርስቶስ ስም ብሩክ ይሁን። ቃሉን ላከ ፈወሳቸው። ቃሉን ላከ አጸናቸው። ቃሉን ላከ አሻገራቸው። ቃሉን ላከ ወደ ክብር ከተታቸው። እግዚአብሔር ሆይ ዛሬ ሌላ ክብር ውስጥ እንድንገባ እርዳን፣ አግዘን። መንፈስህ ከኛ ጋር ይሁን በክርስቶስ ኢየሱስ ስም አሜን። ዛሬ የምንነጋገርበት የእግዚአብሔር በልብ ያስቀመጠው ሀሳብ አንድ መልእክት፣ ድፍረት አለን፣ ድፍረት አለን። አሚን። ድፍረት አለን፣ ድፍረት አለን፣ ድፍረት አለን። ይሄ ድፍረት በእውቀት የመጣ አይደለም። ይሄ ድፍረት ዶችላንድ ስለሆንን ያገኘነው አይደለም። ይሄ ድፍረት በክርስቶስ የተሰጠን የልጅነት መብት ነው። እና ዮሐንስ በጣም የሚገርም ነገር ተናገረ። ምን አለ? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ብሎ ይጀምራል። ብንጸልይ፣ ብንወድቅ፣ ፊቱ ብንነሳ መጀመሪያ በዘላለም ሕይወት ላይ ጥርጥር ካለ ጸሎቱም ጸሎት አይደለም፣ ፊቱም የምንወድቀው አወዳደቅ ትክክል አይደለም። መጀመሪያ በልጁ በኢየሱስ ክርስቶስ ስም አምነን የዘላለም ሕይወት እንዳገኘን እርግጠኞች መሆን አለብን። ዮሐንስ ከጻፋቸው ሶስት ክፍሎች አንደኛው ዮሐንስ ወንጌል ነው፣ ሁለተኛው ራእይ ነው፣ ሶስተኛው ሶስት መልእክቶች ያሉት የዮሐንስ መልእክት ነው። ዮሐንስ ሲጽፍ ነገሮችን በጣም የሚገርም ነው። ወንጌሉ ላይ ብታዩት ከላይ ይጀምራል። ከመጀመሪያው ቃል ነበረ ይልና ቃል በእግዚአብሔር ዘንድ ነበር፣ ይህም ቃል ስጋን ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ ይላል። ወደ ላይ ደግሞ ወደ ታች ደግሞ ትንሽ ወረድ ስንል ከሆነውም አንዳች ነገር ያለ እርሱ የሆነ ነገር የለም። አሜን። ይሄ ሁሉ የምናየው እኛም የተሰባሰብነው ለዘላለማዊ ዓላማ ነው። እግዚአብሔር ለወቅታዊ ነገር አልሰበሰበንም። ስለዚህ ዮሐንስ ይሄንን ብሎ ከጻፈ በኋላ በራእዩ detail ነው። የራእዩንማ በቃ ይከብዳል በጣም። ዘመናችንን ሁሉ ብንጨርስበት አንዳንዱን ነገር ላንረዳው እንችላለን። አንዴ የእግዚአብሔር ሰው ሲናገሩ እንዲህ አሉ፣ አንዳንዱን ነገር እኮ እዚህ ጨርሰነው አንሄድም፣ እዛም ደርሰን የምንረዳ አይመስለኝም አሉ። በጣም detail ነው። ማለትም የገባበት ክብር ያለፈ ስለነበር በመልእክቱ ላይ ግን ሲነግረን ልፋታችሁ፣ ድካማችሁ የእግዚአብሔር የኢየሱስ ክርስቶስ መሆናችሁ አንድ ድፍረት እንዲኖራችሁ ለምናለሁ። አንድ ድፍረት እንዲኖራችሁ እንድታውቁ፣ አንድ ድፍረት እንዲኖራችሁ እንድትረዱ ዮሐንስ የፈለገ ይመስለኛል። ምን አለ? የዘላለም ሕይወት እንዳላችሁ። የዘላለም ሕይወት የመጀመሪያው ድፍረታችን በክርስቶስ ኢየሱስ ስም ስናምን የዘላለም ሕይወት ባለቤቶች ነን። የሚገርመው ነገር እኛን ብቻ አይደለም፣ በዓለም ዙሪያ ያሉ ሰዎች በክርስቶስ ኢየሱስ ስም ያመኑ የዘላለም ሕይወት አላቸው። ለምሳሌ እንዲህ ልበላችሁ፣ እዚህ ሀገር ሁላችንም ይብዛም ይነስም እንሰራለን። ስራ ከሰራን በኋላ system ኡ ከሆነ እድሜ በኋላ ያበርናል፣ ይጥለናል፣ ይገፋናል። ለምን? Rente ናቸው ይባላል። አይገርምም? እግዚአብሔር ጋር ሮጠን እግዚአብሔር ጋር ሄደን ይገርማችኋል፣ አጥንቶቻችን እየለመለሙ እንደውም በመጽሐፍ ቅዱስ ቃል ስንሄድ በቃ አለቀ የተባለው ነገር ለምልሞ ብዙ ወልዶ እንደገና ደስታ ጠግቦ ልጆቹን መርቆ ይሞታል። ለምን? እግዚአብሔር ፕሮግራሙ እንደ ሰው ሀሳብ አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር በሰው ልብ ውስጥ ዘላለማዊነትን አስቀመጠ ይለናል። ሲጀመር የተመሰረት ነው የተፈጠርነው ለዘላለም ነበር። ከዘላለም ስፍራ የወጣ ነው ደግሞ በእግዚአብሔር ስራ ሳይሆን በራሳችን ስራ። ስለዚህ የዘላለም ሕይወት የመጀመሪያው የዘላለም ሕይወት አለ። በዚህ ደፍረን አፋችንን ሞልተን እንናገራለን። ከዚህ በኋላ ዮሐንስ የሚናገረው ነገር መጽሐፍ ቅዱስን ብናይ ስለ ዘላለም ሕይወት ዮሐንስ ወንጌል ላይ ምዕራፍ 11 ላይ ሄደን ብናነብ የአልዓዛርን ታሪክ እናገኛለን። የአልዓዛር ታሪክ ላይ የሚገርማችሁ ነገር የሚገርም ነገር ነው ኢየሱስ የሚናገረው። የሚገርም ነገር ማርያም ያልገባት ኢየሱስ ግን የሚያደርገው ከተነሳ በኋላ ይሆናል ለካ እንደዚህም አለ የምትለው ማርታ። ግን ኢየሱስ መጣና አንድ ነገር ነው ያላት። የሚያምንብኝ ቢሞት ምንድን ነው የሚሆነው? ሕያው ነው። ሕያው ደግሞ የሆነው ለዘላለም ምን ይሆናል? ሕያው ይሆናል። ጳውሎስ ይሄንን ነገር በተሰሎንቄ መልእክቱ ላይ በአንደኛ ተሰሎንቄ ምዕራፍ 4 መሰለኝ ወደ መጨረሻው አካባቢ እንዲህ ይላል። እኔ ልቤን ያዘለለኝን ነው የምነግራችሁ። ጌታ ስሙ ብሩክ ይሁን። ጳውሎስ እንዲህ ይላቸዋል። ምን አላቸው? አትቸኩሉ። የተሰሎንቄ ሰዎች ለመሄድ የቸኮሉ ናቸው፣ ያኮበኮቡ ናቸው፣ የተነሱ አትቸኩሉ። ምን የሞቱትን እኛ አንቀድማቸው፣ የሞቱትን አንቀድማቸው። የሞቱት ይነሳሉ፣ እኛም ሕያው ያለን እንቀየርና በአየር ላይ ኢየሱስን ለመቀበል እንነጠቃለን። አይገርምም? ማለትም ሕያው የሆነ ሰው ጌታ ሲመጣ አምኖ በጌታ በኢየሱስ ክርስቶስም ስራ አምኖ ሕያው የሆነ ሰው ካለ ይዘቱ ይለወጣል ማለት ነው። ምክንያቱም አየር ላይ ዝም ብሎ መሳፈፍ አይገኝም የሆነ ነገር ካልመጣ በስተቀር። የዘላለም ሕይወት ኢየሱስ ክርስቶስን የምንጠብቀውን የሚናፍቀንን ጌታ በአየር ላይ ልንቀበለው እንሄዳለን። ከዛ ወረድ ስትሉ ለሁል ጊዜው እንኖራለን ይላል። ለሁል ጊዜ፣ ለአንድ ጊዜ አይደለም፣ ለሁለት ጊዜ አይደለም፣ ለሶስት ጊዜ አይደለም። ምናልባት እቺ ሀገር የምትንከባከበን እኛ በቃ እስከሆነ ድረስ ነው። የእግዚአብሔር እንክብካቤ በምድርም እስከ በስተርጅና ነው፣ በሰማይ ግን ለዘላለም። ምክንያቱም ለዚህ ነው ሰማያዊ መንግስትህ ወደ ምድር ትምጣ ብለን እንጸልያለን አይደል? ልጆቼ አንዳንድ ጊዜ Papa, immer wieder wir beten አባታችን ሆይ፣ አዎ jede Minute ም እንዳው ማለት ያለብን አባታችን ሆይ። ለምን መንግስቱ ትምጣ። የእሱ መንግስት ስትመጣ ነው ያለው ቆሻሻ ያለው ነገራችን ሁሉ ተወግዶልን፣ የዛን ጊዜ ግጭት የለም። የዛን ጊዜ ማነ ማን አይባባልም። ዘላለም በክብር ውስጥ፣ ዘላለም በክብር ውስጥ። አይገርምም? ስለዚህ ስንሮጥ ወደ እግዚአብሔር ስንመጣ ይህን ዘላለማዊ ህይወታችንን bestätigen እያደረግን ነው ማለት ነው። ምክንያቱም ጻድቅ ወደ እግዚአብሔር ገስግሶ ከክብር ወደ ክብር፣ ከክብር ወደ ክብር። አሜን አሜን። በሮሜ መልእክቱም ላይም ጳውሎስ ነግሮናል ስለ ዘላለማዊ ህይወት። አሁን በሮሜ ምዕራፍ 6 ከ22 እስከ 23 ብታነቡ ቃሉን በጣም በሚገርም ሁኔታ ጳውሎስ ይናገረዋል እና ቃሉን ማየት ጥሩ ነው። የመጀመሪያው ድፍረታችን የዘላለም ህይወት እንዳለን በድፍረት መናገር እንችላለን። የምንኖረውም እዚህ ዘላለማዊ ህይወታችን ነው። ክርስቶስን ነው እየለበስን ነው የምንሄደው። ስንጸልይ፣ ቃሉን ስናነብ፣ በወንድሞች ህብረት ስንገኝ። አሜን አሜን። እንደዚህ ይላል፣ አሁን ግን ከኃጢአት አርነት ወጥታችኋል፣ ለእግዚአብሔርም ተገዝታችኋል፣ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አራት ነጥብ። ተቀድሰን ፍሬ ልናፈራ ይነግረንና መጨረሻችን የመታገላችን፣ የመትጋታችን፣ በእግዚአብሔር ፊት የመታየታችን የመጨረሻው መደምደሚያው የዘላለም ሕይወት ነው። ስለዚህ ድፍረት አለን ማለት ነው። የዘላለም ሕይወት አለ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። አሁን ይሄኔ አንድ ሰው በጣም የተማረ ሰው እንትን ፕሮፌሰር ሆነሃል ተብሎ Urkunde ቢሰጠው ዓለም ይሰበሰብና ያጨበጭብና አቶ ከሌ አቶ እንትና የሚባሉ ይሄን ያህል እንትን አግኝተዋል ምናምን ብሎ wertvoll ያደርገዋል። የዘላለም ሕይወት ግን በእኔና በእናንተ ልብ ውስጥ ምን ያህል wertvoll ነው? አንዳንዴ እየከፋን እንናገራለን። ዘላለም ሕይወት የዕብራውያን ጸሐፊ ሲናገር ዕብራውያን 12 መሰለኝ ላንብብላችሁ። ቃሉ ትንሽ ጠንከር ይላል። የዘላለም ሕይወት ምን ያህል ለእኔና ለእናንተ wertvoll ነው? ጌታ ኢየሱስ ስሙ ብሩክ ይሁን። እንደዚህ ይላል የዕብራውያን ጸሐፊ ምዕራፍ 12 ቁጥር 28 ላይ፣ 28 እና 29። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና። ምንድነው የሚለው? የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና። ጳውሎስ አንድ ስፍራ ሲነግረን ground ኡ ኢየሱስ ነው፣ እኔ የመሰረትኩላችሁ እንትን አለ፣ በሱ ላይ በፈለገው ነገር ሰው መስራት ይችላል፣ በከበረ ነገር መስራት ይችላል፣ በብረት መስራት ይችላል፣ በእንጨት መስራት ይችላል፣ በሳር መስራት ይችላል ይልና አንድ ስፍራ ላይ ሲናገር እንደዚህ አለ። ወረድ ስትሉ የተሰራው ስራ ግን በእሳት ይፈተናል። ልፋታችን፣ ሩጫችን፣ ድካማችን፣ መጾማችን፣ መጸለያችን በእሳት በተፈተነ ጊዜ እሳቱ ከበላው ያ ሰው ይጎዳበታል። እግዚአብሔር ከዚህ እኔንና እናንተን ይሰውረን። የዘላለም ሕይወት ድፍረት አለን። አሚን፣ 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 አሚን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሌላው ዮሐንስ በመልእክቱ የሚነግረን፣ የሚያደፋፍረን፣ ድፍረት አለን የሚለን በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። እንደ ማን ፍቃድ? እንደ ማን ፍቃድ? በአሁኑ ዘመን ያለን ክርስቲያኖች እኔንና እናንተን እንደኔ ፍቃድ አድርግ እንለዋለን እንጂ እንዳንተ ፍቃድ አንለው። ምክንያቱም እኛ የእኛን ፍቃድ ማስቀደም ስለምንወድ፣ ስጋዊ ስለሆነ፣ እግዚአብሔር የእግዚአብሔርን ፍቃድ ማስቀደም ያስተምረን። እንደ ፍቃዱ የሆነ፣ እንደ እግዚአብሔር ፍቃድ ማለት እግዚአብሔር የሚከብርበት፣ እግዚአብሔር የሚታይበት፣ እግዚአብሔር በእኔና በእናንተ ቤት የሚደምቅበት ነገርን ስንጠይቅ እግዚአብሔር ያደርገዋል። ለዚህ ምስክርነት ትሆነን ዘንድ ሐናን መውሰድ እንችላለን። ሐና በጣም የምትገርም ሴት ነች። የምታሳዝን ሴት ነች። ለድግስ ሄዳ የምትማረር ሴት ነች። ሰው ሲበላ ከፍቷት ወደ ቤተ ክርስቲያን የምትሄድ ሴት ነች፣ ወይንም ወደ ሆነ ቦታ ትሄዳለች። ምክንያቱም የሚወረወረው ነገር በጣም ከባድ ስለሆነ። አንድ ቀን ግን እግዚአብሔር ፊት ስትቆም ነገሯ ተቀየረ። በውስጥ ስብራት ሆና ከዛ በፊት እኮ የጸለየችው ምን አለ ልጅ ብትሰጠኝ ነው ምናምን እያለች ነው፣ ለራሷ ነበር። የዛ ሰዓት ላይ ግን ስጠኝና ልስጥ፣ ለእኔ ምኑ ይበቃኛል አለች። Title ኡ ወለደች የሚባለው title ኡ ይበቃኛል። ይገርማል። የእግዚአብሔርን የከበረ ነገር ስናስቀድመው እግዚአብሔር ደግሞ እኛን ማክበር ይጀምራል። ከዚህ በኋላ ከዛች ጸሎት በኋላ ሐና አለቀሰች አይልም፣ ግን ሐና ወለደች ይላል ቃሉ። ብትወልድ ደግሞ የሚገርማችሁ ነገር አርፎ የሚያሳርፍ አይደል? ከዳን እስከ ቤርሳቤ ድረስ። የሐና እናት እንዴት አትኮራም? ልጇ ቀጥተኛ፣ እውነተኛ፣ የሰውን መገፋት የማይወድ፣ ከእግዚአብሔር ጋር የሚነጋገር፣ ድምፅ ሰምቶ ከእግዚአብሔር አምጥቶ ለሕዝቡ የሚናገር የሚያስደንቅ ሰው ነው። ስለዚህ ምን ድፍረት አለን? የምንለምነው አንዳች እንደ እግዚአብሔር ፍቃድ የሆነው ነገር በእግዚአብሔር ሰዓት በእግዚአብሔር ጊዜ ላይ እንደሚመለስልን ማመን መቻል አለብን። ደፋሮች መሆን መቻል አለብን። ብዙ ጊዜ እንጸልይ እንጸልይና በጣም የሚገርመኝን ነገር ልንገራችሁ። የዘካርያስን ታሪክ ስናጠና ዘካርያስ የሚገርም ሰው ነው። ጠይቋል እኮ ልጅ እንዲሰጠው የሆነ ሰዓት ላይ የጠየቀ አይመስላችሁም? ምክንያቱም ቃሉን ስናነበው ልመና ተሰማ ይለዋል። ግን እግዚአብሔር የመጣበት ሰዓት በጣም ምንድን ነው ረፍዷል ነው የሚባለው? ረፍዷል የሚባለው አይገልጸውም። እንዴት ይኮናል የሚባልበት ሰዓት፣ በቃ እንዴ አሁንማ ምናምን የሚባልበት ሰዓት ነው። እሱ ለሌላ መልእክት ነው፣ ክህነት አገልግሎቱ ስለሆነ ነው የገባው። መልስ ይዞ የመጣው ግን የራሱን ነው። አይገርምም? አንዳንድ ጊዜ እኮ ለጉባኤ እየጸለይን እግዚአብሔር በጉባኤው ያልፍና የእኛን ነገር ሰርቶት ይሄዳል። አንዳንድ ቦታ ላይ ሆነን እኛ የለንም፣ ግን እግዚአብሔር ይናገርና የእኛ ነገር ተቃንቶ እናያለን። ወደ ኋላ መጽሐፍ ቅዱስ ስንሄድና ስናይ ሙሴ አማቹ መጣና መከረው ይላል። እና መርጠህ ለምን ከነዚህ መካከል ለምን አትሾማቸውም? ለአንተ ስራ ይቀልልሃል እና ብሎ ይመክረዋል። ሲለው okay ይልና ተመረጡና ከተመረጡት መካከል ሁለቱ አልነበሩም ይላል። ሁለቱ በሰፈር ነበሩ ይላል። ከዛ የእግዚአብሔር መንፈስ መጥቶ ያሉትን ሲነካቸው እነዛንም ባራሻቸው ሰፈር ነክቶ ትንቢት ያናግራቸው ነበር። አሰራሩ አይገርም? እግዚአብሔር የለመነውን ነገር በድፍረት ተቀብለናል እንድንል እግዚአብሔር ይርዳን፣ ይርዳን። አሜን። ምክንያቱም አንዳንድ ጊዜ ሲደረግልን ብቻ ላይ እንሆንና ሳይደረግልን እታች እንቀራለን። እግዚአብሔር ያው ነው፣ አይለወጥም። እሱ በተቀደሰ ዙፋኑ ላይ ያው ነው። ለእኛ ቢያደርግ ባያደርግ፣ እኛ ብናመልከውም ባናመልከውም እሱ አይቀየርም። ብናመልከው የምንቀየረው እኛ ነን። ብናከብረው የምንከብረው እኛ ነን። ቅዱስ ስንለው ወደ ቅድስና የምንጠጋው እኛ ነን። የእግዚአብሔር ጥገኞች ነን ማለት ነው። አሜን። ሌላው ደግሞ በድፍረት የለመነውን ነገር በድፍረት እንደምንቀበል ማመን መቻል አለብን። ድፍረት አለን። አንድ ነገር ልንገራችሁ። መቼም ያው ወደ ሀገር ቤት ልጠቅስ ነው። አንድ ባለስልጣን ልጆች ቢኖሩት ልጁ በአባቱ ይመካል። የኔ አባት እኮ እንደዚህ ነው እያለ ያወራል። የኔ አባት እንደዚህ ያደርጋል እኮ፣ የኔ አባት ይሄን ይችላል፣ የኔ አባት። እዚህ ሀገር ደግሞ ስትመጡ ትንሽ ከባድ ነገር ለልጅ አንስቼ ሳይሆን "Papa, du bist stark" ይለኛል። የሚገርመው ነገር ይህ የምታዩትን ግዑዙን ዓለም በቃል የፈጠረ አምላክ፣ ያ አምላክ ሳይቀንስ ሳይጨምር የኛም አምላክ ነው። ምን ያህል እንተማመን! ድፍረት እንዴት አይኖረንም?
ጠላት ደግሞ purposely የሚመጣው ድፍረታችን ለማሳጣት ነው። ተዘረጋን። ዛሬ እኔ ፋሬስ ሲወለድ አስታውሳለሁ። የሕያው ምስክር ነኝ። ፋሬስ ነው እያልን ጸልየን በቃ በቃ ጮኸን ተጯጩኸን ከቤት ውስጥ በማግስቱ ሄጄ ሩሰልሳይም ክራንከና ውስጥ እያለቀስኩ ወጣ። እማረሳው ነው በቃ። ግን እግዚአብሔር የመጀመሪያውን ያዝ። እግዚአብሔር ይችላል። እኛ እንደውም አፋችንን ሞልተን የምናወራበት ብዙ ነገር ነው ያለ። ብዙ ነገር፣ ብዙ ብዙ ምስክርነት አለ። ግን እንደተቀበልን ሆነን አይደለም እግዚአብሔር ፊት የምንቀርበው። እንደገና ጸልየንበት እንደገና ለማሳሰብ ነው የምንመጣው። ጌታ ይህን ድፍረት ይጨምርብን። ዮሐንስ እንዲህ ነው የሚለው፣ የምንለምነውን ሁሉ እንደሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ምክንያቱም የኛ አምላክ ከሌላው ጋር ለየት የሚያደርገው ዓይን ያለው ያያል፣ ጆሮ ያለው ይሰማል፣ አፍ ያለው ይናገራል። የሚናገረው ግን በራሱ ጊዜ ነው። የትኛው ጊዜ ላይ ጉብኝታችን መጥቶ እኛን አረስርሶን ለበረከት እንደሚያደርገን አናውቅም። እኛ ግን ከደጁ አንጠፋም። የደረጀ መዝሙር የሚያሳዝን መዝሙር አለ። ጌታ ሆይ ጨርቅህን ይዤ እማጸናለሁ የሚል መዝሙር አለው እና ስሰማ ስሰማ ሁል ጊዜ ውስጤ ይናወጣል። ከእግዚአብሔር ወዴት ይኬዳል? Successful ብንሆን፣ ሀብታም ብንሆን፣ ብናውቅ፣ ብንረዳ፣ የፈለገ ነገር ቢኖር በየትኛውም ሰዓት በየትኛውም ጊዜ እግዚአብሔር ለኛ ያስፈልገናል። የእግዚአብሔር ጥገኞች ነን። አሜን። ስለዚህ የለመነውን ልመና እንደሰማልን ካወቅን በእምነት ደግሞ መቀበል አለብን። አሜን። ሌላው ምን አይነት ድፍረት ነው ኢየሱስ ክርስቶስ የሰጠን? ድፍረት አለን ስንል በየትኛው በኩል ነው ስንል ሉቃስ ወንጌል ምዕራፍ 10 ላይ በጣም የሚገርም ነገር ይናገራልና ሉቃስ ምዕራፍ 10 ከ17 እስከ 20 ያለውን ብናይ፣ 17፣ 16፣ ከ17 እስከ 16 ሁለቱንም አሁን የተናገርኳቸውን ነገሮች ሁሉ አጠቃሎ ሉቃስ ይነግረናል። በክርስቶስ ኢየሱስ ስም ላንብበው። ሰባውም በደስታ ተመልሰው ጌታ ሆይ፣ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አይገርምም? ሉቃስ ላይ ጠቅለል አድርጎ ያስቀምጠዋል። እመኑኝ፣ የእግዚአብሔር መንግስት እንዳለ የአጋንንት kingdom አለ። የአጋንንት kingdom እንዳለ ደግሞ ኤፌሶን ምዕራፍ 6 ከ10 እስከ 18 ማንበብ እንችላለን። ኃያላን፣ ገዢ እያለ ይጠቅሳቸዋል። የእግዚአብሔር መንግስት ግን በልጁ በኢየሱስ ክርስቶስም ስናምንና ስንገባ ማክቱ የኛ ነው። እባቡን ጊንጡን ትረግጡ ዘንድ ስልጣን ተሰጥቷችኋል። በጠላት ኃይሉ ሁሉ ላይ ነው የሚለው። ስለዚህ ምናልባት ነቢያት ልንሆን እንችላለን። ምናልባት የቃል አገልጋይ ልንሆን እንችላለን። ምናልባት አስተማሪዎች ልንሆን እንችላለን። ሁሉ ግን እግዚአብሔርን በመፍራት ታክሎበት በሰማያዊው የተጻፈውን የሕይወት መጽሐፍ ላይ ስማችን ካላስገኘልን ጳውሎስ እንደተናገረው ነው። ጠላትን ብንቀጠቅጥ፣ ጠላትን ድራሽ ይጥፋ ብንለው ኢየሱስ ክርስቶስ ሲገለጽ አላቃችሁም ካለ ያሳዝናል። ስለዚህ ዘላለማዊ ሕይወት፣ የዘላለማዊ ሕይወት ድፍረት አለ። የምንለምነው ነገር እንደሚሰማ ድፍረት አለን። የለመነውን ነገር ደግሞ በድፍረት እንቀበላለን። በአጋንንት ላይ ደግሞ ስልጣን አለ ቃሉ ስለሚል በዘርና በዘሯ መካከል ልዩነት አደርጋለሁ። ዘሯ ጭንቅል ጭንቅላትን ይቀጠቅጣል። ክፍተት ካገኘ ደግሞ አንተ ሰኮና ሰኮናውን ትላለህ። ጌታ በቅባት ያስነሳን። አሜን። ድፍረታችንን ያድስልን። መጽሐፍ ቅዱስ ብዙ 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 ሰው ያልደረሰበት ብዙ የታጨቀ ነገር ያለው እምቅ ኃይል ነው። እግዚአብሔር ኃይሉ ደክሞ አያውቅም። እና በዚህ ይህንን እያጠናው በጣም ጠቅለል አድርጌ ላቀርብላችሁ የምፈልገው እግዚአብሔር ድፍረት አለን፣ ድፍረት አለን። በቃ የዘላለም ሕይወትን በማግኘት ድፍረት አለን። አንፈራ። አሕዛብ ተኝተው ሲነሱ አንዴ HIV የያዘው ልጅ አገር ቤት መሰከርኩለት። ዝም በል ዝም በል አለኝ። እኔ አንተ እንደዚህ ትላለህ ምናምን፣ እኔ እኮ ተኝቼ መነሳት እንኳን አላምንም ይላል። እምሞት ይመስለኛል። አዎ የምትሞት የሚመስልህ በቃ ጌታን ስላልተቀበልክ ወንጌልን ተለማመድ። እስከ ፍርሃቱ መኖር መረጠ የእግዚአብሔርን ቀላል መንገድ ከመሄድ ይልቅ። እግዚአብሔር ይርዳን። እኛም በእግዚአብሔር ውስጥ ሆነን በፍርሃት አንኖርም፣ በድፍረት እንኖራለን። የዘላለም ሕይወት የሰጠን ኢየሱስ ክርስቶስ ብቻ ስለሆነ እዛ ውስጥ ሆነን ደግሞ ብንለምን እንሰማለን። ብንለምን የለመነው ነገር ይመለስልናል። አጋንንትን እንወጋለን። ይሄ ሁሉ ተያይዞ ግን ለሱ ክብር ይሁን። ጌታ ኢየሱስ ይባርካችሁ።